በስተመጨረሻ አብርሽ ወሰነ። አብርሽ አያደርገውም እንዳትሉ ያደርገዋል። ምክንያቱም አብርሽ በጣም የዋህ ልጅ ስለሆነ። ቡራ የእኛን ድምፅ፣ የእኛን ቪዲዮ፣ የእኛን comment አይተህ በዚህ መልኩ እሱን ስላሳመንክልን በጣም ነው የምናመሰግነው። በእርግጥ ጓደኛው ነህ፣ ብዙ መልካም ነገሮችን ትመኝለታለህ። አብረኸውም ሰው ሀገር እንደመጣ ነው እንግዲህ ቤት ውስጥ ነው ቪዲዮ የሰራችልን። ምናልባት ኢትዮጵያ ውስጥ ይሆናል ቪዲዮ የሰራችሁት አይታወቅም። ብቻ እንደሰራችሁት ቪዲዮ ማለት ነው። ሰው ሀገርም አብረኸው ሄደሃል። ከዚህ የበለጠ ጓደኝነት ደግሞ ምንም ነገር የለም። ወደ ቤቱ ደግሞ እንዲመለስ፣ ወደ ሚስቱ እንዲመለስ ያደረግከውን ጥረት ሳላመሰግን አላልፍም። በመጨረሻ በመቀጠል ደግሞ አብርሽ የምር ያደርገዋል። ምክንያቱም ሩታን ስለሚያፈቅራት መጀመሪያም ዝም ብሎ ነው በቃ ለ vacation ነው ከሀገር የወጣው። ከዛ በኋላ ሀገሩን ሁኔታውን አይቶ ለመቀጠል እንግዲህ ብዙ system ኦች አሉ። ለምሳሌ ዱባይ ስትመጡ vacation ብላችሁ ነው የምትመጡት። ከዛ በኋላ ነው employment visa አውጥታችሁ ወደ ስራ የምትገቡት አይደለ እንዴ? በእያንዳንዱ ሀገር የተለያየ መንገዶች አሉ። ግዴታ ህጋዊ መንገድ የሚከተሉ ከ100 10 percent ኦች ናቸው። ብዙ ሰዎች በተለያየ መንገድ ይገቡና ከዛ ደግሞ እዛው የሚኖሩበትን አካሄድ ያስተካክላሉ ማለት ነው። ስለዚህ አብርሽም ሚዲያ ላይ የሚታወቅ ሰው ነው። Vacation መጣ። ከዛ በኋላ እዛው ለመኖር ትምህርቱን ለመቀጠል ወሰነ። መልሶም ደግሞ ይኸው ወደ ኢትዮጵያ ሊመለስ ነው። ተመስገን። አዲስ አመት አክብሮ ሩታ ደግሞ እሺ ካለችው እንግዲህ ከሩታ ጋር ቀጥሎ እንዲሁም ተነጋግረው ወስነው የሚመለስ ይሆናል። እንግዲህ አሁን እየተናገረን ያለው እንደሚመለስ ነው። ስለዚህ ሩታ ብልሃት ይኖርሽ፣ ይሄን ልጅ በስነ ስርዓት ተቀብለሽ ችግሮቻችሁን ቁጭ ብላችሁ ተነጋግራችሁ ፈታችሁ ህይወታችሁን ቀጥሎ ነው ብዬ የምለው። ምክንያቱም አብርሽ ሚዲያ ላይ የሚታወቅ ሰው ነው። በዱቤም ቢሆን መኪና አለው፣ ሰርቶ ይከፍላል። ብዙዎች ይሄንን chance ያጡ ሰዎች አሉ፣ በሳይክል የሚሄዱ ማለት ነው። ስለዚህ እናንተ ወጣት ልጆች ናችሁ፣ ተለያይታችሁ ኑሩ ብዬ አላስብም። በእርግጥ የሰው ልጅ እንዳኗኗሩ ያለውም ደስተኛ ሆኖ ይኖራል፣ የሌለውም ደስተኛ ሆኖ፣ ያለውም ይሞታል ነው፣ የሌለውም ይሞታል ነው። ግን ህይወት ደግሞ በቃ ባሰባችኋት ያህል ልኖር ማለቱ ከባድ ነው። በእርግጥ ኑሯችሁን የተሻለ ለማድረግ መጣር ይሄ የምትጥሩትን ነገር እኔ ሳልወድላችሁ ቀርቼ አይደለም። ነገር ግን መለያየት አሁን ለምሳሌ ቃልና ሀዲስ ዜማን ታውቁታላችሁ አይደለ? እንዲሁም ሌላ ዩቲዩበሮች፣ ሌላ ታዋቂዎች ሳይለያዩ እዛው company እየከፈቱ እዛው የስራ ሌላ ገቢዎችን እየከፈቱ እየኖሩ ነው። ስለዚህ እናንተ ወጣት ልጆች ናችሁ፣ ሀገራችሁ ላይ እየሰራችሁ መኖር ትችላላችሁ ማለት ነው። ከዚህ በኋላም በቃ እንደዚህ ብጥብጥም ይቅርባችሁ። ለአዲስ አመት አዲስ የምስራች ይዛችሁልን ነው። አዲስ ፍቅር፣ አዲስ እንክብካቤን ሁሉ ነገር አሳዩን። የምሬ ነው የምላችሁ። እኔ በእናንተ ልቤ ቆሰለ እንዴ! ስንት ቀን አለቀስኩኝ፣ ስንት ቀን እኔ በእርግጥ እኔ አብርሽን በጣም ነው የምወደው። ያ ማለት ሩታን ጠላለው አይደለም፣ ሩታን በጣም ነው የምወዳት። ነገር ግን ሁሌ ጭቅጭቅ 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 ያስጠላል። በቃ የእናንተ ሰላምን የናፈቀ ብዙዋን አለ። ስለዚህ ግዴታ ዩቲዩብ እንዲታይላችሁም ሆነ እንዲሁም የእውነትም የምትጣሉ ከሆነም ግን መጣላቱ ተገቢ ነው ብዬ አላስብም። እንደነ ሀዲስ ተስማምታችሁ ዩቲዩብን prank እየሰራችሁ የተለያየ ስራ እየሰራችሁ መኖር ትችላላችሁ። መለያየቱ ተገቢ ነው ብዬ አላስብም። መለያየቱ እንኳን በቃ ግዴታ ሆኖ ካያችሁት ተነጋግራችሁ በስምምነት በፍቅር መለያየቱ ጥሩ ነው። እንደዚህ ቤተሰብህን ሳታሰናብት፣ እናት አባትህን ሳታሰናብት፣ እሷን ሳታሰናብት መሄዱ ተገቢ ነው ብዬ አላስብም። የሰው ልጅ ምን እንደሚገጥመን አናቅም። እኛ ወጣት ስለሆን አንሞትም ማለት አይደለም። መች የሰው ልጅ እያያችሁ ነው። በተኛበት ጸጥ የሚልበት ጊዜ ነው። የንስሐ ጊዜ እንኳን የለንም። የፈጣሪያችንን ይቅርታ የምንጠይቅበት ጊዜ ራሱ የለም። ዛሬ እኔ ምን እንደምሆን የማውቀው ታሪክ የለም። ስለዚህ አንድ ባላችሁ ደስተኛ ሆናችሁ ኑሩ። መለያየት እንኳን ግዴታ ከሆነ ቤተሰብህንም አማክረ እሷን አማክረ በፍቅር በደስታ አንድ ላይ ወስናችሁ መሆን ነው እንጂ ያለበት የግል ውሳኔ መሆን የለበትም። የግልህ ያደረግከው አውቃለሁኝ ከገጠመህ ነገር አንፃር እሷ ካለመረዳቷ እሷ ቤትህ ላይ ንፋስ በማስገባቷ ነው።
ያንን ሳልረዳ ቀርቼ አይደለም። ነገር ግን እንግዲህ አንተ ታፈቅራታለህ፣ በቃ መስዋዕትን ክፈልላት እስኪ ለአንዴና ለመጨረሻ ወደ ኢትዮጵያ ሂድ፣ አብረሃት ሁን። ከዛ በኋላ እኛ ካልተመለሰች እኛ እርምጃ እንወስዳለን ማለት ነው። የምሬ ነው የምላችሁ ሩታ አሁንም ቤትሽ ውስጥ፣ ልብሽ ውስጥ፣ በቃ ትዳርሽ ውስጥ ያስገባሽው ሰው ካለ አስወጥተሽ ከዚህ ልጅ ጋር ስምምነት ፍጠሪ። ስምምነት ፈጥረሽ ወደ ህይወትሽ ተመለሽ። ሁሉም ነገር የሚያምረው ከትዳር ጋር ነው። ዛሬ ሁሉ የከበበሽ ሁሉ ነገ ይኖራል ማለት አይደለም። የምሬን ነው የምልሽ። ሴት ልጅ ደግሞ ትዳሯ ነው ውበቷ፣ ትዳሯ ነው። ምንም ነገር ብታምሪ ብታጌጪ ውበትሽ ትዳርሽ ነው። በተለይ ደግሞ የሚያፈቅርሽ የሚንከባከብሽን ባል ከገፋሽ ማለት ነው ጥሩ ይዝሻል፣ ጥሩ ይዝሻል። አዎ ግን አሁን ለምሳሌ የሚመታሽ ከሆነ፣ ክብር ማይሰጥሽ ከሆነ፣ በብዙ ነገር የሚጎዳሽ ከሆነ ይሄ ተገላገልሽ ይባላል። አብርሃምን የመሰለ የዋህ ልጅ ግን እንዳያመልጥሽ። አንቺም እኮ ከሄርሜላ ጋር ሲሆን ተጸጽተሽ መተሻል። ልክ እንደዛ አሁንም እንዳያመልጥሽ። ይሄ ልጅ ጥሩ ልጅ ነው። ይኸው ሊመጣ ነው። በፍቅር ተቀብለሽ ችግራችሁን ቤት ውስጥ ሁለታችሁ ብቻ ተነጋግራችሁ ችግራችሁን ፍቱ ነው የምለው በራሴ ማለት ነው። የምሬ ነው የምላችሁ። ትዳር ቀልድ አይደለም። እኔ በጣም ነው ደስ ያለኝ።